የካቲት 16 ቀን 2012 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምን አመሻችሁ። በዛሬ መሰናዷችን የምጣኔ ሀብት አማካሪው አቶ ነዋይ ገብረአብ ሲታወሱ፣
ብዙ ያነበቡ፣ የብዙ ሀገር ልምድ ያላቸው፣ ያነበቡትን ደግሞ ለሀገር በምን መልኩ ይጠቅማል የሚለው ነገር ሁሉ የሚያስጨንቃቸው አይነት ሰው ነበር።
የስልጣን ሽግሽግ ያደረገው አብን ውስጥ ክፍተት አለ?
የለም፣ እንደዛ የሚባል ይሄ social media ላይ የሚደረገው ጩኸት substance የለውም። ፓርቲው አሁን በጥሩ መንፈስ ላይ ያለ ፓርቲ ነው። እንዳልኩ እንግዲህ ለምርጫ በጣም ጠንካራ ሆኖ ለመቅረብ ሰፊ ዝግጅቶችን እያካሄደ ነው።
ምህረተ ስላሴ መኮንን መርሃ ግብሩን እመራለሁ። ስርጭታችንን በአጭር ሞገድ በሳተላይት፣ በፌስቡክ እና በአህዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። ባለፉት ጥቂት ሳምንታት ጠቅላይ ሚኒስትር አብይ አህመድን እንዲሁም ብልጽግና ፓርቲን በመደገፍ የተለያዩ ከተሞች ነዋሪዎች ሰላማዊ ሰልፍ እያደረጉ ነበር። በእነዚህ ሰላማዊ ሰልፎች ላይ ግጭቶች ተነስተዋል፣ ሰዎች ላይም ጉዳት ደርሷል። ጉዳዩን እየተከታተለው ያለው ባልደረባችን አመዩ ይታና ማብራሪያ እንዲሰጠን እዚህ ስቱዲዮ ጋብዣዋለሁ። አመዩ፣ ዛሬ በተለያዩ ከተሞች የተካሄደውን ሰልፍ እንደ መነሻ ወስደህ ስላለው አጠቃላይ ሁኔታ እስኪ ማብራሪያ ስጠኝ።
ኦሮሚያ ውስጥ እንደ ምሳሌ ማንሳት የሚቻል ከሆነ ኮማንድ ፖስት ስር ያሉ አካባቢዎች፣ ከዛ ውጪ ሌሎች ቦታዎች ላይ ብዙ ሰልፍ ተወጥቷል። ጠቅላይ ሚኒስትሩም ባለፈው ፌስቡካቸው ላይ ባስተላለፉት መልእክት ህዝቡ እነሱን እንዲደግፍ በራሱ ፍቃድ እንደወጣና ምስጋናቸውን ደግሞ አቅርቦ ነበረ።
ለብልጽግና ፓርቲ የድጋፍ ሰልፎች እየተካሄዱ ነው። ግን በተቃራኒው ደግሞ ሌሎች ተቃዋሚ ፓርቲዎች በተመሳሳይ ሁኔታ ድጋፋቸውን ሊገልጹላቸው የሚፈልጉ ሰዎች ወደ አደባባይ እንዳይወጡ በተለያየ መንገድ ጫና እየተደረገባቸው እንደሆነ ከዚህ ቀደም ሲናገሩ ነበርና እዚህ ላይ ያወራኸው ሰው ካለ ወይም ያገኘኸው መረጃ ካለ እስኪ ንገረን።
ቅድም ከኦፌኮ አቶ በቀለ ገርባን አናግሬያቸው ነበረ። እንግዲህ ተቃዋሚ ፓርቲ አመራሮች የሚያነሱት ነገር ምንድን ነው? ህዝቡ ወጥቶ መደገፉ ክፉ ነገር አይደለም። ነገር ግን ያ እድል ለእኛም ሊሰጠን ይገባል። ለምሳሌ ጅማ ላይ ያን እድል እንደተከለከሉ፣ ሌሎች ቦታዎችም ደግሞ ነገሮች በአጭር ጊዜ እንዳያልቁ እየተደረገ እንዳለ ያነሳሉ። እንደገናም ደግሞ እኛ የተከለከለ ሌሎች ቦታ በገንዘብ ድጋፍ ጭምር ሰዎች ሰልፉ ወጥተው ሀገሪቱን እያስተዳደረ ላለው ፓርቲ ድጋፉ እንዲገልጽ እየተደረገ ነው የሚል ነገርና አልፎ አልፎም ደግሞ በግዳጁ ላይ እንደሚደረግ መረጃ አለን ብለው ጠቅሰው ነግረውኛል። እና ከመንግስት አካል ደግሞ ጠይቀን የተረዳነው ምንድን ነው፣ እንዲህ አይነት ነገሮች እንደሌሉ፣ ጠቅላይ ሚኒስትሩም ባለፈው ህዝቡ በራሱ በፈቃዱ ወጥቶ እንደደገፋቸውና ለእሱም ደግሞ ምስጋናቸውን እንዳቀረቡ አይተናል። እንግዲህ መካሰሶች አሉ እዚህም እዛ።
ግን አሁን እነዚህ የድጋፍ የተባሉት ሰልፎች ላይ ሰዎች ላይ ጉዳት እየደረሰ ነው። አምቦ ላይ ቦምብ እንደተወረወረ ከዚህ ቀደም አወዳይም የተከሰተውን ነገር እናስታውሳለን። እና ነገሩን በቁጥጥር ስር ማዋል አይቻልም ነበር ወይ?
ትክክል ነው። አቶ በቀለ ገርባንም ጠይቄያቸው ነበር ስለዚህ ጉዳይ። እነሱ የሚሉት ምንድን ነው፣ እንዲህ አይነት ነገር መከሰቱ ተገቢ አይደለም። መንግስት ከፍተኛ ጥንቃቄ ማድረግ አለበት። እንደገናም ደግሞ ትላንትና አምቦ ላይ ወደ 29 ሰው ነው የተጎዳው ቦምብ ተወርውሮ። እንግዲህ በሱ የተጠረጠሩ ስድስት ሰዎች እንደታሰሩ ከከተማው የጸጥታ ቢሮ አግኝተን ነበር መረጃ። ዛሬ ደግሞ የኦሮሞ ፌዴራላዊ ኮንግረስ ለምርጫ ቦርድ ደብዳቤ ልኳል። ለምሳሌ የታሰሩ አባላታቸው እንዲፈቱ፣ እንደገናም ደግሞ የመንግስት የጸጥታ አካላት በአንድ ወገን አቋም ይዘው የእነሱን አባል እያሰሩ እንዳሉ አንስተውልኛል።
መልካም፣ አመሰግናለሁ አመዩ።
እሺ፣ አመሰግናለሁ።
የአማራ ብሔራዊ ንቅናቄ አብን ባሳለፍነው ቅዳሜና እሁድ ባደረገው አንደኛ አስቸኳይ ጠቅላላ ጉባኤ ላይ ፓርቲውን ከምስረታው ጀምሮ በሊቀመንበርነት ሲመሩ የቆዩትን ዶክተር ደሳለኝ ጫኔ አንስቶ ምክትላቸው የነበሩት አቶ በለጠ ሞላን ሾሟል። ባልደረባችን ቃል ኪዳን ይበልጣል ከአዲሱ ሊቀመንበር ጋር ባደረገው ቆይታ የስልጣን ሽግሽጉ ለምን አስፈለገ ሲል ጠይቋቸዋል።
የተለየ ምክንያት የለውም። አስቸኳይ ጉባኤ ተጠርቶ ስብሰባ አድርገን ምርጫም የመጣ ስለሆነ ከዛ ጋር እስከዛሬ ከነበረን ዝግጁነት በላቀ ተዘጋጅተን ለመጠበቅ ፍላጎት ስለነበረን ከዛው አንጻር የተቃኘ ነው። ሌላ የተለየ ትርጉም የሚሰጠው ለውጥ አይደለም። በመሰረቱ ዶክተር ደሳለኝ ጠንካራ መሪያችን ነበር። አሁንም ፓርቲውም ከኋላ ሆኖ ሀሳብ በመስጠት በአማካሪነት የማዕከላዊ ኮሚቴ አባል ሆኖ ይቀጥላል። ሰላማዊ ሽግግር ነው ያደረግነው። በእርግጥም በሱ recommendation ነው ይሄ ሽግሽግ የተካሄደው። ጤናማ የሆነ መተካካት ነው። ምናልባትም በኢትዮጵያ የፖለቲካ ታሪክ ውስጥ አንድ highlight ሊታይ የሚችል ሰላማዊ የሆነ በወንድማዊነት መንፈስ የተደረገ ሽግሽግ ነው። ይኸው ነው በቃ ወቅቱ እንዲህ አይነት ለውጦች እንድናደርግ አስፈላጊ ሆኖ አግኝተነዋል። ከዛ ውጭ ግን የተለየ ይሄ ነው የሚባል ዝርዝር ነገር ያለው አልመሰለኝም። በዛ የለውም።
ፓርቲው ውስጥ ክፍፍል አለ ወይ የሚሉ አንዳንድ ጥርጣሬዎች ሰምተን ነበር። አንዳንድ መረጃዎችን፣ ወሬዎችን ሰምተን ነበር። ስለዚህ ጉዳይስ ምንድን ነው ያላችሁ አስተያየት?
የለም፣ እንደዛ።
እዛ የሚባል ይሄ social media ላይ የሚደረገው ጩኸት substance የለውም። ፓርቲው አሁን በጥሩ መንፈስ ላይ ያለ ፓርቲ ነው። እንዳልኩ እንግዲህ ለምርጫ በጣም ጠንካራ ሆኖ ለመቅረብ ሰፊ ዝግጅቶችን እያካሄደ ነው። ከዛ ውጭ የ social media ላይ የሚደረጉት የምናያቸው የምናነባቸው አንዳንድ ጩኸቶች ምንጫቸው የት እንደሆነ አናውቅም። ያው ከጀርባ ብዙ ፍላጎቶች እንዳሉ እናውቃለን። ጠንካራ ሆኖ እንዳይወጣ የሚፈልጉ ኃይሎች ይኖራሉ። የተለያዩ አፍራሽ ፕሮፓጋንዳዎች አሉ። የዛ አካል ነው። ከዛ ውጭ ግን ጤናማ የሆነ መንፈስ፣ ፍጹም ጤናማ የሆነ መንፈስ በፓርቲ ውስጥ አለ። የሚወሩት ነገሮች substance የላቸው። ይህን ነው ማለት የሚችለው።
ሁለት የመጨረሻ ጥያቄ፣ አንደኛው የፓርቲው አቅጣጫ ከዚህ በኋላ ምንድን ነው የሚሆነው? ከዚህ ከስልጣን ሽግሽጉ ጋር በተገናኘ የምታደርጉት ለውጥ አለ ወይ ሲሆን፣ ሁለተኛው ደግሞ አሁን አዲስ ሹመት የተሰጣቸውና እስር ላይ የሚገኙት አቶ ክርስቲያን ታደለን በተመለከተስ ምንድን ነው እያደረጋችሁ ያላችሁት ክትትል?
የተለየ አቅጣጫ የምንወስደው የለም። ፓርቲ ውስጥ ከዛሬ በመጣበት መንገድ ጥያቄዎች ያው ያሉ ናቸው። የተለየ የትግል አቅጣጫ አይከተልም። እስከዛሬ በመጣበት መንገድ ይቀጥላል። ባይሆን ቅድም እንዳልኩት ምርጫ እየመጣ ስለሆነ ምርጫ ተኮር የሆኑ ስራዎች ላይ focus አድርጎ ከዚህ በኋላ ይንቀሳቀሳል። ከዛ ውጭ ግን የትግል አቅጣጫ የተለወጠ ነገር የለም። ጥያቄዎቻችን የተሰመረባቸው ናቸው፣ ይታወቃሉ። እነዚያን ጥያቄዎች ታግለን መልስ ለማግኘት ወደፊት እንላለን። አባሎቻችን፣ አመራሮቻችን ያው እንደምታውቀው በሰኔ 15 በሱ ክስተት ምክንያት ለእስር ተዳርገዋል። 78 ወር ሆናቸው። አሁን በዛ ወንጀል ውስጥ እንደሌሉበት ማንም ያውቃል እና የፖለቲካ እስር ነው የተፈጸመባቸው። እነሱ እንዲፈቱ በጣም ሰፊ ጥረት አድርገናል። እስከዛሬ የተለያዩ የመንግስት አካላትን ተቋማትን አናግረናል። ጥረታችን አልሰመረም። ግን ደግሞ አሁን ምርጫም እየመጣ ነው። የኢትዮጵያ ፖለቲካ አጠቃላይ dynamics ኡን የሚጠይቀውን በመረዳት መንግስት ነጻ ብሎ ይለቃቸዋል ብለን ተስፋ እናደርጋለን እና በቅርቡ ይወጣሉ የሚል ተስፋ አለን። እንግዲህ ይህን ነው ጥረት ስናደርግ የቆየ ነው። እሳቸው አመራር ሆነው ይቀጥላሉ።
አድማጮች ከቢቢሲ ጋር ናችሁ። 2 ደቂቃ ተኩል ሰጥቶኛል። ዜናዎችን ላቅርብ። አሁን በወጣ መረጃ የሆሊውዱ እውቅ የፊልም ፕሮዲውሰር ሃርቬ ዋንስታይን ዛሬ ጥፋተኛ ተብሏል። ኮረዶችን በማባለግ፣ ሴት ተዋንያንን በመተንኮስ፣ ሁሉን አቀፍ ጾታዊ ጥቃት በማድረስ ነበር የተከሰሰው። ሃርቬ 25 ዓመት እስር ይጠብቀዋል። አሁን 67 ዓመቱ ነው። ኮሮና ቫይረስ አምርሯል። በየአገሩ ዜጎችን መግደሉን ቀጥሏል። ስቱዲዮ ስገባ እጄ የገባ መረጃ እንዳንብብላችሁ። እስካሁን ቫይረሱ በቻይና 77 ሺህ ሰው ይዞ 600ን ገድሏል። በጣሊያን 52 ይዞ 6 ገድሏል። በኢራን 43 ሰዎችን ይዞ 12ቱ ሞተዋል። በደቡብ ኮሪያ 830 ሰው ይዞ 8ቱ ሞተዋል። ቫይረሱ አፍጋኒስታን፣ ኩዌትና ባህሬን ገብቷል። እስካሁንም 30 አገራትን አዳርሷል። በኢትዮጵያ ፓስፖርት ወረፋው ተሻሽሎ ይሆን? እዚህ ኬንያ እየተሳለጠ ነው። እንዲያውም ኬንያውያን ፓስፖርታቸውን ወደ ኤሌክትሮኒክስ ፓስፖርት እየቀየሩ ነው። አንድ ዜጋ አሻራ በሰጠ በ10 ቀናት አዲሱን ፓስፖርት ቤቱ ድረስ ያገኛል። ዲጂታል ፓስፖርት በቅርጹ መደበኛውን ፓስፖርት ቢመስልም ውስጡ ትንሽ የ memory card ሻጥ የተደረገለትና ስለ ባለቤቱ ብዙ የሚያውቅ ነው። ጋና፣ ሞሮኮ፣ ግብፅና ሞሪሽየስ ከአፍሪካ ወደ ዲጂታል ፓስፖርት የተሸጋገሩ ሀገራት ናቸው። በኒኮላስ ሳርኮዚ ዘመን የፈረንሳይ ጠቅላይ ሚኒስትር የነበሩት ሚስተር ፊሎን ሚስታቸውን ምንም ስራ ሳትሰራ ደሞዝ ሲያበሏት እንደነበር ተደርሶበታል። የፓርላማ ጉዳዮች ረዳት በሚል የስራ መደብ ክብርት ባለቤታቸውን በሺ የሚቆጠር ዩሮ በየወሩ ሲያንበሸብሿት ነበር። ክብርት ባለቤታቸው ግን አንድም ቀን ስራ ገብታ እንደማታውቅ፣ ወደ ፓርላማም ድርሽ እንዳላለች ተደርሶበታል። የቀድሞ ጠቅላይ ሚኒስትር ጥፋተኛ ከተባሉ 10 ዓመት ዘብጥያ ይወርዳሉ። የወርቅ ዋጋ ሰማይ ነክቷል። ምክንያቱ ኮሮና ቫይረስ ነው። እጅግ ሀብታሞች ኮሮና ቫይረስ የዓለምን ንግድ ይረብሻል በሚል ሀብታቸውን ወደ ወርቅ እየቀየሩ በመሆኑ ነው ወርቅ እንዲህ እየተወደደ ያለው ተብሏል። የወርቅ ዋጋ በዚህ መጠን ሲተኮስ ከ7 ዓመት በኋላ ለመጀመሪያ ጊዜ ነው። ምህረት፣ ዜናዎች እነዚህ ናቸው።
የቀድሞ ጠቅላይ ሚኒስትሮች አቶ ኃይለማርያም ደሳለኝና አቶ መለስ ዜናዊ የኢኮኖሚ አማካሪ እንዲሁም የኢትዮጵያ ልማት ጥናት ኢንስቲትዩት EDRI ዳይሬክተር የነበሩት አቶ ንዋይ ገብረአብ ከዚህ ዓለም በሞት ተለይተዋል። የቀድሞ የስራ ባልደረቦቻቸውንና ወዳጆቻቸውን አቶ ንዋይን እንዴት ታስታውሷቸዋላችሁ ስትል ጥበበ ስላሴ ጥጋቡ ጠይቃለች። የቀድሞ የኢንስቲትዩቱ መሪ ተመራማሪ ዶክተር ግሩም አበበ ከነገሯት እንጀምር።
አንድ ጊዜ South Korea ሄደን ነበር። እንዲሁም knowledge diffusion seminar የሚባል አለና እዛ ላይ ከስራ ውጭም አንዳንድ ነገሮች እናወራ ነበር እና በጣም ብዙ ያነበቡ፣ የብዙ ሀገር ልምድ ያላቸው፣ ያነበቡትን ደግሞ ለሀገሬ በምን መልኩ ይጠቅማል የሚለው ነገር ሁሉ የሚያስጨንቃቸው አይነት ሰው ነበር። እኔ እስከማውቀው ኢትዮጵያ ልማት ምርምር ኢንስቲትዩት ሲመሰረት የእሳቸው brain child ነው የሚባለው። በተለይ እንደኛ አይነት ገና ከመጀመሪያ ዲግሪ ጀምሮ recruit አድርገው ትምህርታችንን እንድንማር፣ በደንብ ከተማርን ብቻ በደንብ ማገዝ እንደምንችል ከፍተኛ እምነት ነበራቸው እና በተለይ ለትምህርት በጣም ቀና ነበሩ። አንድ ሰው መጥቶ እንዴ ትምህርት እድል አግኝቻለሁ፣ አቶ ነዋይ ልማር ይፈቅዱልኛል ወይ ብሎ ሲጠይቃቸው አያመነቱም። እንኳን ደስ አለ፣ እንኳን አብሮ ደስ አለን የሚሉት። ኢንስቲትዩቱን ሲያቋቁሙት ዓላማ ብለው የያዙት ጠንካራ የሆነ የሰው ኃይል መፍጠር፣ ያን የሰው ኃይል ተጠቅሞ ደግሞ አገሪቷን በፖሊሲ መርዳት የሚችል ተቋም እንዲሆን ለማድረግ ነበረ እና ጠንካራ ሰራተኛ ይወዳሉ። የሚያምኑት በስራ ብቻ እንደሆነ ነው እኔ የምረዳው።
በኢንስቲትዩቱ ተመራማሪ የሆኑት ዶክተር ፍሬው በቀለ አቶ ነዋይን እንዲህ ገልጿቸዋል።
ያው እኛ እዛ join ካደረግን በኋላ ትምህርት ተልከን ስለነበረ በዛ ደረጃ እንትን ቅርርብ አለን። የተወሰነ አመትም በምንማርበት ጊዜ መስሪያ ቤቱ support ያደርገን ነበረ። ከዛ ደግሞ ተምረንም ከጨረስን በኋላ በስራ ከ2013 በኋላ ባሉት አመታት እስከ retire እስከሚያደርግበት ድረስ አብረን እንሰራ ነበረ እና በዛ በዛ ነው የምንተዋወቀው። በጣም gentle ሰው፣ visionary የምላቸው፣ ማለት ነገሮችን ራቅ ብሎ ማየት የሚችል ብዬ ገልጻቸዋለሁ።
የቀድሞ የኢኮኖሚና ፋይናንስ ሚኒስትር፣ አሁን ደግሞ የትግራይ ክልል የንግድና ኢንቨስትመንት ቢሮ ኃላፊ ዶክተር አብርሃም ተከስተም
80ታት
በ80 ኢኮኖሚው በተሽመደመደበት ወቅት ኢህአዴግ ወደ ስልጣን ሲመጣ በአማካሪነት ኢኮኖሚውን ማረጋጋት ነበር። የውጭ ንግድ፣ የመንግስት በጀት የነበረው ክፍተት፣ በአጠቃላይ የነበሩ ኢኮኖሚያዊ ችግሮች፣ የኢትዮጵያን የውጭ ዕዳንም ጭምር ይህ ሁሉ ስርዓት እንዲይዝ ያደረጉት እርሳቸው ናቸው። በዚህ ረገድ ትልቅ ሚና የተጫወቱ ምሁር ነበሩ።
ምሁር እዮም ነይሮም። ወፃእ ናይ ፋይናንስ ዓድታት ምስ ባንኪ ዓለም ምስ
የውጭ ፋይናንስ ተቋማት እና አይኤምኤፍ ጋር በነበረው ድርድር ከፊት ሆነው ይደራደሩ የነበሩት እሳቸው ነበሩ። አገሪቱን የሚጠቅሙ ወሳኝ ፖሊሲዎችን ወደፊት አምጥተዋል። በአጠቃላይ በአገሪቱ ይመዘገቡ ለነበሩ የኢኮኖሚ እድገቶች መንግስትንና አቶ መለስን በማማከር ትልቅ ሚናን ተጫውተዋል።
ዶክተር ግሩም ስለ EDRI እና ከአቶ ነዋይ ጋር ከ6 ወር በፊት ለመጨረሻ ጊዜ ያወሩትን እንዲህ ያስታውሳሉ።
እውነት ለመናገር EDRI በተቋቋመ በአጭር ጊዜ ውስጥ የተለያዩ international organization ኖች የሚያወጡት የ research think tank ranking አለ። ሁል ጊዜ ከኢትዮጵያ አንደኛ ነው። ከአፍሪካ ደግሞ እስከ 10 ሁል ጊዜ እንደቆየ ነው። በአጭር ጊዜ ውስጥ እንዲህ አይነት ኢንስቲትዩት የሀገር አቋቁሞ እዛ ደረጃ ማድረስ መቻል እኔ በራሱ ያ ትልቅ ስኬት ነው። እናም በዛም በጣም ደስተኛ እንደሆኑ፣ ብዙ ልጆች መማራቸውን ሲያዩ፣ አሁን የተለያየ ቦታ አሉ የእሳቸው ፍሬ የሆኑ፣ በዛ I think በጣም ደስ እንደሚላቸው እሰማለሁ። ሁሌ የማልረሳው አንዴ እዚህ ኮሪያ ሄድን ጊዜ አንድ event ነበረ እና በጣም ትልልቅ ፕሮፌሰሮች ተጋብዘው ነበረ። በተለይ የ East Asian Miracle የሚባለውን፣ የኤዥያ ሀገሮች ኢኮኖሚያቸው እንዴት transform ማድረግ የሚለውን ረጅም ጊዜ ምሁራት ያጠኑትን ልምድ እንዲያካፍሉ እዛ መድረክ ላይ ተጋብዘው ነበር እና ከመድረኩ መሀል አቶ ነዋይም ነበሩ። ያው ምሁራኖቹም ተናገሩ፣ አቶ ነዋይም ተናገሩ። ግን I distinctly remember ሁላችንም we were fascinated by አቶ ነዋይ's response። አንዳንድ ለሚሰጣቸው ጥያቄ እድል ሲሰጣቸው የሚናገሩት ነገር በጣም ሁላችንንም በጣም strike አድርጎን ነበረ እና ከነዛ ከምሁራን መካከል ራሱ ጎልቶ ይወጣ ነበረ። ይሄ በደንብ በቃ ያነበቡት experience ያገኙትን ነገር በደንብ አስተካክለው የመግለጽ ችሎታቸው አስደምሞን እንደነበር አስታውሳለሁ። በጣም የሚገርምሽ ምን እየሰሩ ነው ብዬ ጠየኳቸው። ያው retire እንዳደረጉ ታውቂያለሽ እና መጽሐፍ እየጻፍኩኝ ነው አሉኝ እና የመጨረሻ ያልኳቸው ነገር የሚጽፉትን መጽሐፍ በእጄ እስኪገባ በጣም እጓጓለሁ ነበር ያልኳቸው።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአሀዱ ኤፍኤም 94.3 ማድመጥ ትችላላችሁ። የዛሬውን መርሃ ግብር ያሰናዳችሁ ጥበበ ስላሴ ጥጋቡ፣ ምህረተ ስላሴ መኮንን አብሬያችሁ ቆየው። ነገ በተመሳሳይ ሰዓት እስከምንገናኝ መልካም ጊዜ እንመኝላችኋለን።